ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ እሁድ ሌሊት ተከሰተ። የእንጦጦ ፖሊቴክኒክ ኮሌጅ ስያሜውን ወደ ቀድሞ ተፈሪ መኮንን መለሰ። ኢትዮጵያ በዚህ ወር መጨረሻ የዓለም ንግድ ድርጅት አባልነትን ለማግኘት ወሳኝ ድርድር ታደርጋለች። በአማራ ክልል ታስረው የነበሩ ሁሉም ዳኞች መለቀቃቸውን የክልሉ የዳኞች ማህበር አስታወቀ። በኢትዮጵያ የሚገኙ የሱዳን ስደተኞች ተጥሏል ባሉት ከፍተኛ የቪዛ ክፍያ ምክንያት ለችግር መጋለጣቸውን አሳወቁ። በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሁለቱ ሀገራት የጦር አዛዦች ስምምነት ላይ መድረሳቸው ተገለጸ። በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ እሁድ ሌሊት ተከሰተ። በኢትዮጵያ በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ እሁድ ሌሊት 8 ሰዓት ከ44 ደቂቃ ላይ መከሰቱን የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል አስታወቀ። ዘለግ ላሉ ሰከንዶች የቆየው የዛሬው የመሬት መንቀጥቀጥ ያስከተለው ንዝረት መዲናዋ አዲስ አበባ ድረስ ተሰምቷል። የሌሊቱ የመሬት መንቀጥቀጥ የተከሰተው ከጭሮ ከተማ 60 ኪሎ ሜትር ርቀት ላይ በሚገኘው አካባቢ እንደሆነ የአሜሪካ ጂኦሎጂካል ሰርቬይ መስሪያ ቤት አስታውቋል። የመሬት መንቀጥቀጡ እንደ ጭሮ ከተማ ሁሉ በአዋሽም ቀላል የሆነ ንዝረት ማስከተሉን በዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጦችን የሚዘግበው ቮልካኖ ዲስከቨሪ አስመልክቷል። ንዝረቱ ደካማ በሆነ መጠን ድሬዳዋ፣ ሂርና፣ በዴሳ፣ ገለምሶ፣ ደደር፣ ገዋኔ፣ መተሃራ፣ አዳማ፣ ወንጂ፣ ሞጆ እና ቢሾፍቱ ከተሞች ማዳረሱን ይኸው ተቋም ጠቁሟል። ተመሳሳይ መጠን ያለው ንዝረት በደብረ ሲና፣ ደብረ ብርሃን፣ ከሚሴ፣ ባቲ፣ ኮምቦልቻና ደሴ ድረስ መሰማቱን የቮልካኖ መረጃ ያሳያል። እሁድ የካቲት 16 ሌሊት የተከሰተው የመሬት መንቀጥቀጥ ካለፈው 9 ቀን ወዲህ የተመዘገበው ከፍ ያለ መጠን ያለው ርዕደ መሬት ነው። ከመተሐራ ከተማ 6 ኪሎ ሜትር ርቀት ላይ በሚገኝ አካባቢ የካቲት 7 እኩለ ሌሊት ገደማ የተከሰተውና በሬክተር ስኬል 6 ነጥብ የተለካው የመሬት መንቀጥቀጥ ባለፉት ወራት ሁሉ ከደረሱት ሁሉ በመጠኑ ከፍተኛ ሆኖ ተመዝግቧል። እንጦጦ ፖሊቴክኒክ ኮሌጅ ስያሜውን ወደ ቀድሞ ተፈሪ መኮንን መለሰ። በሚያዝያ 19 1917 ተመርቆ የተከፈተውና በኢትዮጵያ የዘመናዊ ትምህርት ስልጠና ታሪክ ቀደምት ስፍራ ካላቸው ተቋማት ውስጥ የሚመደበው የተፈሪ መኮንን ትምህርት ቤት ከ1996 ዓ.ም ጀምሮ ስሙ ወደ እንጦጦ ፖሊቴክኒክ ኮሌጅ ተቀይሮ ሲጠራበት ቆይቷል። እንጦጦ ፖሊቴክኒክ ኮሌጅ በመስራቹና በቀድሞ ስያሜው አልጋ ወራሽ ተፈሪ መኮንን ስም ድጋሚ እንዲሰየም የተለያዩ እንቅስቃሴዎች ሲደረጉ እንደነበር ተነግሯል። እንጦጦ ፖሊቴክኒክ ኮሌጅ ስያሜ የተቋቋመው የታሪክና ቦታ የማይወክል በመሆኑ ዘንድሮ የሚከበረው የትምህርት ቤቱን 100ኛ ዓመት አስመልክቶ ስያሜውን በዚህ ሳምንት ወደ ተፈሪ መኮንን ፖሊቴክኒክ ኮሌጅ ተብሎ እንዲመለስ እንደተደረገ አርትስ ስፔሻል ከተቋሙ ያገኘው መረጃ ያመላክታል። ትምህርት ቤቱ ባስቆጠረው 100 ዓመታት በተለያዩ ዘርፎች ከፍተኛ ቁጥር ያላቸው ዜጎችን በማስተማር በማሰልጠን ኢትዮጵያ ወደ ተለያዩ ወቅቶች በነበራት የኢኮኖሚ፣ የፖለቲካና የማህበራዊ ጉዳዮች ምላሽ የሚሰጡ ባለሙያዎችን ያፈራ ነው። ኢትዮጵያ በዚህ ወር መጨረሻ የዓለም ንግድ ድርጅት አባልነትን ለማግኘት ወሳኝ ድርድር ልታደርግ ነው። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ያላትን የረጅም ጊዜ ምኞት ወደ ፍጻሜው እየተቃረበ ሲሆን ቀጣዩ የድርድር ዙር በየካቲት መጨረሻ ወይም በመጋቢት መጀመሪያ ላይ ይካሄዳል። ኢትዮጵያ ለመጀመሪያ ጊዜ የዓለም ንግድ ድርጅት አባልነት እንደ አውሮፓውያን አቆጣጠር በ2003 ያቀረበች ሲሆን ከዚያን ጊዜ ጀምሮ የድርጅቱን ጥብቅ መስፈርቶች ለማሟላት ሰፊ የኢኮኖሚና የንግድ ፖሊሲ ማሻሻያዎችን አድርጋለች። በጄኔቫ የሚካሄደው የድርድር ዙር የገበያ ተደራሽነት ግዴታዎችና የሀገር ውስጥ የቁጥጥር ማስተካከያዎችን ጨምሮ ዋና ዋና የውድድር ኮንትራቶችን በማጠናቀቅ ላይ ያተኩራልም ተብሏል። የንግድ ባለሙያዎችና የመንግስት ባለስልጣናት ሂደቱ ተስፋ ሰጪ እንደሆነ ገልጸዋል። የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ ወይዘሮ ያስሚን ውሀብረብ እንደገለጹት ይህ የዓለም ንግድ ድርጅት አባልነት ለኢትዮጵያ ኢኮኖሚዋን ለማጠናከርና የውጭ ኢንቨስትመንቶችን ለመሳብ ታሪካዊ ዕድል ነው ብለዋል። በአማራ ክልል ታስረው የነበሩ ሁሉም ዳኞች መለቀቃቸውን የክልሉ የዳኞች ማህበር አስታወቀ። በአማራ ክልል እስከ ትላንትና ድረስ በእስር ላይ የነበሩ ዳኞች ሙሉ በሙሉ መለቀቃቸውን የአማራ ክልል ዳኞች ማህበር አስታውቋል። ካለፈው 2 ወር ወዲህ እስከ የካቲት 14 2017 ዓ.ም ድረስ ባሉት ጊዜያት ከእስር የተለቀቁት ዳኞች ብዛት 36 እንደሆነ የማህበሩ ምክትል ፕሬዚዳንት አቶ ብርሃኑ አሰፋ ተናግረዋል። በክልሉ ታስረው የነበሩ ሁሉም ዳኞች መፈታታቸው የተገለጸው የአማራ ክልል ምክር ቤት የዳኞች ያለመከሰስ መብትን ያካተተ የሕግ ማሻሻያ ካጸደቀ ከ10 ቀናት በኋላ ነው።
በአማራ በተለያዩ እርከን በሚገኙ ፍርድ ቤቶች የሚሰሩ ዳኞች ለእስር ይዳረጉ የነበረው በሚይዟቸው መዝገቦች ላይ በሚሰጧቸው ውሳኔዎች ምክንያት እንደሆነ አቶ ብርሃኑ ገልጸዋል። አብዛኞቹ ከስራ ጋር የተገናኘ ነው። ምክንያቱም ዋስትና ጋር ተያይዞ ለምን ፈቀዳችሁ፣ ለምን ትዕዛዝ ሰጣችሁ፣ ለምን እግድ ሰጣችሁ የሚሉ በፍርድ ቤት ዳኞች በሕግ የተሰጣቸውን ስልጣን መሰረት አድርገው ሲሰሩ ከአስፈጻሚው ጋር የሚገናኙ አለመግባባቶችና መነሻ በማድረግ የታሰሩ ናቸው ሲሉ የአማራ ክልል ዳኞች ማህበር ምክትል ፕሬዚዳንት ከእስሮቹ መንስኤ አብራርተዋል። በኢትዮጵያ የሚገኙ የሱዳን ስደተኞች ተጥሏል ባሉት ከፍተኛ የቪዛ ክፍያ ምክንያት ለችግር መጋለጣቸውን አስታወቁ። በኢትዮጵያ ከተሞች የሚኖሩ ሱዳናውያን ስደተኞች ከአቅማቸው በላይ በሆነ መልኩ መንግስት በጣለባቸው የቪዛ ክፍያ ምክንያት ለችግር መጋለጣቸውን አስታውቀዋል። ይህን ተከትሎ አንዳንዶቹ ሲሆን ወርሃዊ ክፍያና ውዝፍ ዕዳን ሳይከፍሉ በመቅረታቸው ለእስር እየተዳረጉ እንደሚገኙ ተጠቁሟል። ኢትዮጵያ የስደተኞች ደረጃ የሚፈልጉ ሱዳናውያን የቪዛ ክፍያ በሌለባቸው በተወሰኑ ካምፖች ውስጥ እንዲኖሩ ብትጠይቅም ቀደም ሲል በከተማ አካባቢ ለመኖር የተወሰኑ የቪዛ ነጻነትን ትሰጥ ነበር። ይሁን እንጂ ይህ ነጻነት ባለፈው ጥቅምት ወር ላይ በመቶ ሺዎች የሚቆጠሩ ስደተኞች ቪዛቸውን ለማደስ በየወሩ $100 እና ክፍያውን ካልከፈሉ ደግሞ በየቀኑ ተጨማሪ $10 ቅጣት ለመክፈል ተገደዋል ሲል የዘገበው ዘ ኒውስ ሂውማን ራይትስ ነው። እንደ ተባበሩት መንግስታት ድርጅት መረጃ ከሆነ ከ12.3 ሚሊዮን በላይ ሰዎች በግጭቱ የተፈናቀሉ ሲሆን ከእነዚህ ውስጥ 3.5 ሚሊዮን የሚሆኑት ወደ ጎረቤት ሀገራት በተለይም ቻድ፣ ግብጽና ደቡብ ሱዳን ተሻግረዋል። ጦርነቱ ከተጀመረ ጊዜ አንስቶ 85 ሺህ የሱዳን ዜጎችን ጨምሮ 163 ሺህ የሚሆኑ የሱዳን ሰዎች ከ1 ሚሊዮን በላይ ሰዎችን በማስተናገድ በአፍሪካ ሁለተኛዋ ከፍተኛ የስደት መኖሪያ በሆነችው ኢትዮጵያ መግባታቸው ይታወቃል። በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሁለቱ ሀገራት የጦር አዛዦች ስምምነት ላይ መድረሳቸው ተገለጸ። በኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እና በሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጄኔራል ኦዳዋ የሱፍ ራጌ መካከል የተደረሰው ስምምነት በሶማሊያ ያለውን የኢትዮጵያ ጦር ስምሪት እንቅስቃሴዎች እንዲሁም አጠቃላይ ክዋኔዎችን የሚመለከት Status of Force Agreement ተግባራዊ ለማድረግ ያለመ ነው። አንዲት ሀገር ጦሯን በሌላ ውጪ ሀገር በምታሰማራበት ወቅት የጦሩ ስምሪት ተግባራት፣ ኃላፊነት፣ መብቶችን የሚመለከት በሀገራት መካከል የሚደረስ አሳሪ Status of Force Agreement ይሰኛል። ኢትዮጵያ ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮቿን በሀገሪቱ ውስጥ ማሰማራቷ ይታወሳል። ይህ Status of Force ስምምነት በአውሮፓውያኑ 2023 በሀገራቱ መካከል የተፈረመው የመከላከያ ትብብር የመግባቢያ ስምምነት ዋና አካል እንደሚሆንም ሀገራቱ በጋራ ባወጡትና በመንግስታዊ የሶማሊያ መገናኛ ብዙኃን ተዘግቧል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።